ስለ ወንድ የስንፈተ ወሲብ ችግሮች ስናነሳ እንግዲህ ይህ ስንፈተ ወሲብ ችግር የሚባለው ወንዶች በግብረ ስጋ ግንኙነት ጊዜ ብልታቸው በማይቆሙበት ጊዜ የሚከሰት ችግር ነው ወይም በሽታ ነው። ብዙ ጊዜ እንግዲህ ይህ ችግር በሚከሰትበት ጊዜ ወንዶች ለብዙ ለ psychological trauma ዎች፣ ለጭንቀት፣ እንደገና ደግሞ በራስ አለመተማመን እና እንዲሁም ደግሞ በተቃራኒ ጾታ ጋር ያለው ግንኙነትን ሊያደፈርስ ይችላል ወይም ችግር ሊያመጣ ይችላል ማለት ነው። አብዛኛው ሰዎች እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ከግማሽ በላይ የሚሆኑት ይህ የወንድ የስንፈተ ወሲብ ችግር ሊያጋጥማቸው ይችላል። የስንፈተ ወሲብ ምልክቶቹ ቅድም እንዳልኩት እንግዲህ አንደኛው ብልት መቆም አለመቻል ነው። ይህ በማይሆንበት ጊዜ ስንፈተ ወሲብ ተከስቷል ልንል እንችላለን። እንደገናም ደግሞ በሚቆምበት ጊዜ ራሱ ቆሞ ለብዙ ጊዜያት የማይቆይ ከሆነ ይህም ስንፈተ ወሲብ ችግር እንለዋለን። አንዳንድ ሰዎች ደግሞ የጭራሹኑ የወሲብ ፍላጎታቸው ሊቀንስ ይችላል ማለት ነው። የዚህ ስንፈተ ወሲብ ችግር ያለባቸው ሰዎች ማለት ነው። ለስንፈተ ወሲብ ለወንዶች ስንፈተ ወሲብ ከሚያጋልጡ ብዙ ምክንያቶች አሉ። ከእነሱ መካከል እንግዲህ በአንደኛ ደረጃነት እና በዋነኛነት የሚጠቀሰው እና ከ40% በላይ የሚወስደው የደም ቧንቧ ችግሮች ነው። የደም ቧንቧ ዝውውር ችግር ያለባቸው ሰዎች በመደበኛነት ወይም በአንደኛ ደረጃነት ለስንፈተ ወሲብ እየተጋለጡ ሊሆኑ ይችላሉ። እነዚህ እንግዲህ የደም ቧንቧ ዝውውር ችግሮችን ሊያስከትሉ የሚችሉት ልክ እንደ ከፍተኛ የሆነ የደም ግፊት፣ ከፍተኛ የሆነ ኮሌስትሮል፣ እንደገና ደግሞ እንቅስቃሴ አለማድረግ ወይም የልብ ምት ትርታን አለመጨመር እንደዚሁ ለስንፈተ ወሲብ ሊያጋልጥ ይችላል። ሌላኛው ደግሞ ብዙ ጊዜ ሲጋራ የሚያጨሱ ሰዎች እንደዚሁ አንደኛ የደም ቧንቧዎቻቸው ሊጠቡ ይችላሉ። ስለዚህ ደም ወደ ብልታቸው ላይደርስ ይችላል። ሌላኛው ደግሞ ካንሰር ሊያመጡ ይችላሉ። እነዚህ testicular cancer አምጥተው የቴስቶስትሮን መመረትን ሊቀንሱ ይችላሉ። ሌላኛው ደግሞ አልኮል ነው። Chronically አልኮል የሚጠቀሙ ሰዎች vasodilation ኑን ይቀንሳል እና ወደ ብልታቸው የሚሄደውን የደም መጠን ወይም የደም ዝውውር ሊቀንስ ይችላል። እንደዚሁ ከፍተኛ ኮሌስትሮልም ለ atherosclerosis ሊያጋልጠን ይችላል። የደም ቧንቧ ጥበትን ሊያመጣ ይችላል። እንዲሁ ደግሞ ከፍተኛ የደም ግፊትም እንዲሁ የደም ቧንቧዎችን ሊጎዳ ስለሚችል እንደዚህ የደም ዝውውርን ችግር ሊያመጣ ይችላል ማለት ነው። ስለዚህ እነዚህ በአንደኛ ደረጃነት ወይም ከ40% በላይ የሚሆነውን ድርሻ ሊወስዱ ይችላሉ ማለት ነው የወንዶች ስንፈተ ወሲብን በማስከተል። ሌላኛው ደግሞ በሁለተኛ ደረጃነት ደግሞ የሚገኘው ወይም የሚቀመጠው የስኳር በሽታ ነው። የስኳር በሽታ እንግዲህ ለስንፈተ ወሲብ 30%ቱን ድርሻ ይወስዳል ከሚያጋልጡ ምክንያቶች መካከል። ይህም የሚሆነው እንግዲህ ስኳር በሽታ ያለባቸው ሰዎች አንደኛ የደም ዝውውራቸው ሊቀንስ ይችላል። ወደ ብልቶቻቸው የሚሄደው የደም መጠን ሊቀንስ ይችላል። የደም መጠን ቀነሰ ማለት እንግዲህ በዛ በብልታቸው ላይቆም ይችላል። እንደገናም ደግሞ ለብዙ ሰዓት ላይቆም እና ወሲብ እንዳያደርጉ ሊያደርግ ይችላል ማለት ነው። ሌላኛው ደግሞ የነርቮችን ስለሚጎዳ የስኳር በሽታ በጣም chronic ከሆነ እና በጣም ለብዙ ጊዜ በስኳር በሽታ የሚጠቁ ሰዎች ከሆኑ የነርቭ በሽታ ሊያመጣ ይችላል። ይህ የነርቭ በሽታ መጣ ማለት እንግዲህ በብልቶቻቸው ውስጥ ብልቶቻችን ጋር ያለው muscle ኦች ወይም ጡንቻዎች sorry የነርቭ supply አይኖራቸውም። የነርቭ supply ያቸው የተቋረጠ ነው የሚሆነው። በዚህ የተነሳ እንግዲህ ትዕዛዝ አይደርሳቸውም። ከ brain ወደ ብልቶቻችን ትዕዛዝ አይደርስም። ይህም ትዕዛዝ እንግዲህ እንዳይቆሙ ያደርጋል ማለት ነው። ስለዚህ የስኳር በሽታ በእነዚህ ሁለት መንገዶች የስንፈተ ወሲብን ሊያስከትል ይችላል ማለት ነው። የስኳር በሽታ ያለባቸው ሰዎች አብዛኞቹ ከግማሽ በላይ የሚሆኑት ስንፈተ ወሲብ ሊያጋልጣቸው ወይም ሊያጋጥማቸው ይችላል ማለት ነው አብዛኞቹ። ስለዚህ የስኳር በሽታም እንደዚሁ 30%ቱን ይወስዳል ማለት ነው። ይህ ትልቅ ትልቅ ድርሻ ነው። በሶስተኛ ደረጃነት የምናየው እንግዲህ አንዳንድ መድኃኒቶች ናቸው። እነዚህ መድኃኒቶች የስንፈተ ወሲብን በማስከተል ደረጃ 15%ቱን ይወስዳሉ። ለምሳሌ ለደም ግፊት በሽታ የሚሰጠው ደም ግፊት በራሱ የስንፈተ ወሲብን ሊያስከትል ይችላል እና እነዚህ ደም ግፊትን ደግሞ የሚቋቋሙ መድኃኒቶች አንዳንዶቹ እንደ side effect እንግዲህ የስንፈተ ወሲብን ሊያስከትሉ ይችላሉ። አብዛኞቹ እነዚህ medication ኖች፣ እነዚህ መድኃኒቶች ልክ እንደ thiazide ኦች እና ደግሞ beta blocker ኦች፣ እነዚህ እንደ metoprolol ያሉ የደም ግፊት መድኃኒቶች እንደዚሁ ስንፈተ ወሲብን ሊያስከትሉ ይችላሉ ማለት ነው።
ሌላኛው ደግሞ ለድባቴ ወይም depression ለሚባለው በሽታ የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች እንግዲህ serotonin selective reuptake inhibitors የሚባሉት ልክ እንደ fluoxetine እና sertraline የሚባሉ መድኃኒቶች እንደዚሁ ለስንፈተ ወሲብ ሊያጋልጡ ይችላሉ። ሌላኛው ደግሞ በአራተኛ ደረጃነት የምናየው የነርቭ በሽታዎች ናቸው። እነዚህ የነርቭ በሽታዎች እንግዲህ 6%ኡን ድርሻ ይወስዳሉ። አብዛኛው ጊዜ የአከርካሪ ነርቭ በሽታ ያለባቸው ወይም የ spinal cord injury ያለባቸው ሰዎች በሚኖሩባቸው ጊዜ እንግዲህ ወደ ብልት የሚሄዱት የነርቭ supply ወይም ነርቭ ይቀንሳል ማለት ነው። ይህ ነርቭ እንግዲህ ወደ ብልቶቻችን በማይሄድበት ጊዜ፣ message ወይም signaling በማይኖርበት ጊዜ የብልቶች ላይቆሙ ይችላሉ። ብልቶች ወይም ብልቶች ጋር ያሉ ጡንቻዎች ላይነቃቁ ይችላሉ ማለት ነው። ስለዚህ ይህ በሚሆንበት ጊዜ ለስንፈተ ወሲብ ሊያጋልጡ ይችላሉ ማለት ነው። ሌላኛውና በአምስተኛ ደረጃነት የምናየው ደግሞ የቀዶ ሕክምናዎች ናቸው። እነዚህ ቀዶ ሕክምናዎች በአብዛኛው ጊዜ እነዚህ prostatectomy የቀዶ ሕክምና ወይም ለ benign prostatic hyperplasia ለሚባል በወንዶች ላይ የሚከሰት የእጢ እብጠት አለ። እሱን እጢ እብጠት ለማውጣት በሚል የቀዶ ሕክምና የሚያካሂዱ ከሆነ ወይም እነዚህ ሌሎች የቀዶ ሕክምናዎች specially ደግሞ በታችኛው ሆዳችን አካባቢ የሚደረጉ ማንኛውም ሕክምናዎች ለስንፈተ ወሲብ የመጋለጥ chance ኣችንን ከፍ ሊያደርጉ ይችላሉ። ይህም የሚሆነው እንግዲህ የነርቭ ጉዳቶች ወይም የነርቮቻችን በሚጎዱበት ጊዜ ለስንፈተ ወሲብ ሊያጋልጡ ይችላሉ ማለት ነው። ሌላኛው ደግሞ በስድስተኛ ደረጃነት የምናየው የሆርሞን ማነስ ነው። እነዚህ ሆርሞን ማነስ 3%ኡን ሊወስዱ ይችላሉ። ብዙ ጊዜ ሰምታችሁ ሊሆን ይችላል። የቴስቶስትሮን ሆርሞን ማነስ እንግዲህ ወንዶች ወንድ ያደረገን ቴስቶስትሮን መኖር ነው። ይህ ቴስቶስትሮን በሚቀንስበት ጊዜ መጠኑ የብልቶቻችን libido ኣችን ይቀንሳል ወይም impotence ሊያመጣ ይችላል ወይም የስንፈተ ወሲብ ሊያመጣ ይችላል ማለት ነው። ቴስቶስትሮን በሚቀንስበት ጊዜ የቴስቶስትሮን መቀነስ ምክንያቶች በጣም ብዙ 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 ምክንያቶች አሉ። በሌላ ጊዜ ቪዲዮ በደንብ በጥልቀት እንሰራበታለን። ግን የቴስቶስትሮን ሆርሞን ማነስ እንደ አንድ ምክንያት ነው ለስንፈተ ወሲብ መከሰት ማለት ነው። ሌላኛው ደግሞ የታይሮይድ ሆርሞን ማነስ ነው። እዚህ በእንቅርቶቻችን አካባቢ የሚገኙ ሆርሞንን የሚያመነጩ ታይሮይዶች አሉ። እነዚህ ይህ thyroid gland እንግዲህ ይህ ታይሮይድ እጢ በመቀነስ፣ የ T3 እና የ T4 መቀነስ እንደዚሁ ለስንፈተ ወሲብ ያጋልጠናል ማለት ነው። ጭንቀት ያለባቸው ሰዎች፣ በጣም በ chronic የሆነ stress ወይም በ chronic የሆነ ጭንቀት የሚጠቁ ሰዎች ከ brain ኣቸው ወደ ብልቶቻቸው የሚሄደው brain signaling ይቀንሳል። ይህ brain signaling በሚቀንስበት ጊዜ እንግዲህ እንደ nerve supply ብለን እንያዘው፣ እንግዲህ ከአእምሯቸው ወደ ብልቶቻቸው የሚሄደው መልእክት ይቀንሳል። ይህ መልእክት በሚቀንስበት ጊዜ ብልቶቻቸው አይቆሙም፣ እንደዚሁም ደግሞ ስንፈተ ወሲብ ሊጋለጡ ይችላሉ ማለት ነው። ሌላኛው ደግሞ እንግዲህ any trauma ከተመቱ፣ በብልቶቻቸው አካባቢ ከተመቱ፣ specially ደግሞ በ young የሆኑ ሰዎች፣ እነዚህ እድሜያቸው young የሆኑ በ20 ቤቶች በ10 ቤቶች የሚገኙ ወንዶች በሚመቱበት ጊዜ በወሲብ ጊዜ እንግዲህ እንትን ላይል ይችላል ማለት ነው። ለብልቶቻቸው ላይቆም ይችላል። ይህም እንግዲህ በብዙ ምክንያቶች ሊከሰት ይችላል። አብዛኛው ጊዜ እንግዲህ testicular trauma ካላቸው specially ሊከሰት ይችላል። እንደገናም ደግሞ በሚመቱበት ጊዜ ወደ ብልቶቻቸው አካባቢ ያሉት የደም supply ዮች ወይም የደም ቧንቧዎች ሊቀንሱ ይችላሉ። ይህም እንግዲህ ለስንፈተ ወሲብ ሊያጋልጣቸው ይችላል ማለት ነው። ስለዚህ እነዚህን ካልን ለዛሬ ይበቃል።